አብዛኞቻችን ዓለምን ትቶ የመሄድ ህይወት የምንኩስና ህይወት ይመስለን። በቃ ዓለምን ትቶ፣ ዓለምን ንቆ፣ ዓለምን ረግጦ መኖር የሚቻለው መነኮሳት ብቻ የሚመስለው ሰው አለ። የምንኩስና ህይወት አዎ ልክ ነው፣ ዓለምን እውነትም ጥሎ መሄድ ነው። ግን ዓለምን ጥለው ሄደዋል ሲባል እውነት እነሱ ዓለምን ጥለው ጥለው ነው የሄዱት? ኃጢአተኛው የሚዘራበት መሬት ላይ አይደል እነሱ የሚጸድቁበት ነው? አይደለም ነው? እሱ የሚጠጣውን ውሃ አይደል የሚጠጡት እንዴ? የምር ታስቡበታላችሁ እንዴ? ገዳም ያለው መሬት መሬትነቱ እዚህ ከምትረግጡት መሬትነት የተለየ ነው እንዴ? አይደለም እኮ። እዛም ያለው መሬት መሬት ነው፣ እዚህም ያለው መሬት መሬት ነው። ዓለምን ጥለዋት ሄዱ ማለት እዚህ ምድራዊ ሐሳብ ላይ ሆነው ክርስቶስን ሊያስረሳቸው ከሚችለው ነገር ሸሽተው ኮበለሉ ማለት ነው።
እባካችሁ አንድ ነገር ለማድረግ ስትፈልጉ እንደው ይህንን ንግድ ከፍቼ ብዙ ገንዘብ አግኝቼ እከሌን ሸልዬበት እከሌን ፋልዬበት አትበሉ። አንድ ነገር ስትጀምሩ በተንኮል በሌላው ላይ እንዲያርጌበት በሚል በአመፃ አትጀምሩ። ስለ እግዚአብሔር እግዚአብሔር ብትባርክልኝ ስራትህን አውጥቼ ስምህን የጠራ ድሃ ሰጥቼ ወገኔን ረድቼ በጎ ሰርቼ ብላ በመልካም ጀምሩት። በአመፃ አትጀምሩ። ሰውን ተንኮል አታስይዙት ወገኖች፣ ቂም አታስተምሩ። ሰውን ተንኮል አታስተምሩ። እናንተ የተማራችሁት ተንኮል የእናንተ ልጅ እናንተ የተማራችሁትን ተንኮል ወደ ሌላው አታስተላልፉ። ተንኮላችሁ እነዚህ በሽታ አስተላላፊዎች አሉ። እንደ ዝንብ፣ እንደ ቅማል፣ እንደ ቁንጫ በሽታ ቢምቢ የሚባል አለ። ወባ ታስተላልፋለች ይባላል በዘመኑ ሳይንስ። እናንተ ታውቁታላችሁ። እንደዚያ አንሁን። ያንን በሽታችን ወደ ሰው አናስተላልፍ። ክፉ በሽታችን መልካም የሆነውን ነገር እናድርግለት። በአመፅ አሳምጾ እግዚአብሔር በውሃ ያጠፋን መጠጊያ ሳላጣ ነው ጦምነት።
እግዚአብሔር ጥሎን እንዳይሄድ የቅዱስ ዳዊት ጸሎት ይርዳን። ዳዊት የሚጸልይ ሰው እግዚአብሔር ይቆየዋል። እግዚአብሔር ጥሎት አይሄድም። በእውነቱ ማለት ለምን ውስጡም እኮ እንዲህ ያለበት እኮ ነው። ምን የሚል ነው? ተመልከቱ። ሐሰስኩ ገጸከ ገጸ ዚአከ ሐስስ እግዚኦ ኢትሚጥ ገጸከ እምኔየ ወኢትትገሐስም ገብርከ ተሚአከ። አቤቱ ፊትህን እሻለሁ፣ ፊትህን ከኔ አትመልስ፣ ገጸ ምሕረትህን አትሰውርብኝ፣ ተቆጥተህም ከባሪያ ፈቀቅ አትበል ይላል። ተመልከቱ። እንዲህ የሚል ቃል ስላለ የቅዱስ ዳዊትን መዝሙር የሚዘምር ሰው እግዚአብሔር ጥሎት አይሄድም። የቅዱስ ዳዊትን መዝሙር በየቀኑ የሚዘምር ሰው እግዚአብሔር ጥሎት አይሄድም። እኛ ብቻ ማድረግ ያለብን ምንድን ነው? መጽናት ነው። ቅዱስ ዳዊት የሚጸና ነው። እነዚህ ሰዎች ራሳቸው የዳዊት ልጅ እያሉ እነሱም የዳዊትን ቃል ይፈጽማሉ። ዳዊት ምን ብሎ ነበረ? ቅዱስ ዳዊት እንዲህ ብሎ ጸኒሐ ጸናሕክዎ ለእግዚአብሔር፣ እግዚአብሔርን ቆይቼ ደጅ ጸናሁት። ምዕመናን እስኪ እናንተ በአንድ ርዕሰ ጉዳይ ላይ ስንት ጊዜ ጸልያችሁ ታውቃላችሁ? በጣም ከበዛ አንድ ዓመት፣ በጣም ከበዛ ሁለት፣ ከዚህ በኋላ ጥለነው ቤታችን። አንዳንዱ ጥሎት ወደ ጠንቋይ ሞክሬያለሁ። ዳዊት ደግሞ ሞክሬያለሁ። አንድ 3 ዓመት ሞክሬ ነበረ። ጸበል ዳላው ሞክሬ ነበረ። እዚህ በኋላ ሰልች እግዚአብሔር በሚመጣ ቀን እኛ ሰልችተን እንወጣለን። ቅዱስ ዳዊት ግን ቆይቼ ደጅ ጸናሁት፣ ሰማኒ ወተመይጠኒ፣ እግዚአብሔርም ሰማኝ፣ ወሰማኒ ቃለ ስእለቴ፣ ልመናዬንም አደመጠኝ። ተመልከቱ። ከዚያ በኋላ ምንድን ነው? አውፅአኒ እምጽውር አምዓም ወማዘቅተ ሕርትምና፣ ከረግረግ አወጣኝ። ወአቀሞን ውስተ ኮኩ ለእገሬ፣ እግሮቼንም በጽኑ ዓለት ላይ አቆመ። ወወደየ ስብሐተ ሐዲሰ ውስተ አፉየ፣ በአፌም ላይ አዲስ ምስጋናን ጨመረ ይላል። ቅዱስ ዳዊት ቆይቶ እግዚአብሔርን ደጅ እንደጸና እነዚህ ዕውራንም ክርስቶስን ደጅ ጸኑት። ደጋግመው ጠሩት። እሱ እየሄደ እየተከተሉ፣ እሱ እየጠራ እነሱ እየጠሩ፣ እሱ ዝም ብሎ ተመልከቱ። ያረምም ከመ ዘይሰምዕ ያጎነዲ ከመ ዘይሁብ ይላሉ ሰለስቱ ምዕት በቅዳሴው። እግዚአብሔር እንደማይሰማ ዝም ይላል፣ እንደማይሰጥ ይዘገያል። እንደማይሰማ ዝም ይላል፣ እንደማይሰጥ ይዘገያል። ቅዱስ ዳዊት ይህንን ሁሉ የታግሶ የእግዚአብሔርን የፈጣሪን ልብ አውቆ ከፈጣሪው ያልተለየ ስለሆነ እስከ ማእዜኑ እግዚኦ ትረስዓኒ ለግሙራ እያለ የሚለምን ደጅ ጸኝ ነበረ። እነዚህ ዕውራንም ደጅ ጸኑት። ለዚህ ነው።